ጾም 8 ሳምንታት አሉት ብለናል። እነሱ ምን ምንድናቸው ስንል የመጀመሪያው ዘወረደ ነው። በዘወረደ የሚሰበከው የክርስቶስ ከሰማይ ሰማያት መውረድ ነው። ሁለተኛው ቅድስት ነው። የሰንበት ቅድስና የሚሰበክበት ነው። የሰንበታት ቅድስና። ሶስተኛው ምኩራብ ነው። ክርስቶስ በምኩራብ ውስጥ ሆኖ ስለማስተማሩ የሚነገርበት ነው። አራተኛው መጻጉዕ ነው። ክርስቶስ በሽተኞችን መፈወሱ የሚነገርበት ነው። አምስተኛው ደብረ ዘይት ነው። በዚህ ተራራ ላይ ስለ ዳግም ምጽአት ስለማስተማሩ የሚነገርበት ነው። ስድስተኛው ገብርኄር ነው። ገብርኄር ነው። የደግ አገልጋዮች ዋጋ ያለው መሆኑን፣ ደግ አገልጋዮች ዋጋቸው በእግዚአብሔር ዘንድ መሆኑን፣ ዋጋ የሚያሰጥ መሆኑ የሚነገርበት ነው። ሰባተኛው ደግሞ ኒቆዲሞስ ይባላል። በኒቆዲሞስ ደግሞ ጌታ ከኒቆዲሞስ ጋር መነጋገሩን፣ ኒቆዲሞስ የተባለው ማታ ማታ እየሄደ ከእግዚአብሔር እግር ስር ቁጭ ብሎ መማሩን የምንማማርበት ነው። ስምንተኛው ሳምንት ደግሞ ሆሳዕና ይባላል። እየተመሰገነ ወደ ቤተ መቅደስ መግባቱንና ስለኛ ሕማማትን መቀበሉ ይታሰብበታል ማለት ነው።